BYD Song Plus በመብረቅ ከተመታ በኋላ የተፈጠረው ነገር ዓለምን እያነጋገረ ነው። በእርግጥም ጉዳዩ የተከሰተው ከወደ ቻይና ቢሆንም መኪናው በኢትዮጵያ በብዛት የሚገኝና የቻይና መኪኖች በኢትዮጵያ ውስጥ በመገኘታቸው በክረምት ማድረግ ያለባችሁን ጥንቃቄ የተወሰነ አጋራችኋለሁ። በመብረቅ ከተመታ በኋላ ተሳፋሪዎች እንዴት ሆኑ የሚሉትን ነገሮች በደንብ አሳያችኋለሁ። አስደናቂ ነገር ነው። አንዴ ብቻ እንዳይመስላችሁ መብረቅ ሶስት ጊዜ ነው የመታው ይህንን መኪና። ነገር ግን የተፈጠረው ነገር ቻይናን ብሎም ዓለምን አነጋግሯል። መኪናው ደግሞ በኢትዮጵያ በብዛት የሚገኝ በመሆኑ በደንብ አጽንኦት ሰጥታችሁ እንድትከታተሉኝ ስል ከወዲሁ ጋብዛችኋለሁ። ሰላም፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። BYD Song Plus በሚሽከረከርበት ጊዜ በፈጣን መብረቅ ሶስት ጊዜ ተመቷል። በአቅራቢያው ያሉ ተሽከርካሪዎች የ dash cam ቀረጻ አስደናቂውን ክስተት ቀርጸውታል። ማለትም በካሜራ እንደምትመለከቱት የተቀረጸ ጉዳይ ነው። መብረቁ የተሽከርካሪውን ጣሪያ ሲነካው ብልጭታዎችና የኤሌክትሪክ ቀስቶች ያሳያል። ከፍተኛ የኤሌክትሪክ ጥቃት ቢደርስበትም ባለቤቶቹ በደህና መውጣታቸው ተረጋግጧል። ማለትም በውስጥ የተሳፈሩ ተሳፋሪዎች በሰላም ወጥተዋል። እንዴት ሊሆን እንደቻለና እናንተስ እንዲህ አይነት ነገር ቢያጋጥማችሁ ወይም መንገድ ላይ ዝናብ ቢያጋጥማችሁና መብረቅ ስጋት ካለ እንዴት አድርጋችሁ መከላከል እንዳለባችሁ ዛሬ አሳያችኋለሁ። የሚገርመው ነገር ደግሞ የተሽከርካሪው ወሳኝ ሶስት ክፍሎች ማለትም የኃይል ባትሪ፣ traction ባትሪው፣ የኤሌክትሪክ መቆጣጠሪያና ሞተሩ ሳይበላሽ ቀርቷል። ሶስት ጊዜ እንግዲህ ተመልከቱ፣ ሶስት ጊዜን በመብረቅ የተመታው ነገር ግን ሶስቱም ወሳኝ አካላት ምንም አይነት ብልሽት አልገጠማቸውም። በቅርብ ጊዜ የተከሰተው ይህ ክስተት መብረቅ የ BYD Song Plus EV የጣሪያ መደርደሪያ አካባቢ ደጋግሞ መጥቶታል። እያንዳንዱ ተጽዕኖ በደንብ የሚታይ ነው። ማለትም ጣሪያው ላይ ከላይ roof ኡ ላይ የታዩ ጠባሳዎች አሉ። በቻይና ሚዲያ ሳያንቴክ በተጠቀሱት የአከፋፋዮች professional ቴክኒሻኖች ዘገባዎች መሰረት በአጠቃላይ ምርመራ በተሽከርካሪው የኃይል ባትሪ ጥቅል traction ባትሪው ላይ የኤሌክትሪክ መቆጣጠሪያ ክፍል ወይም traction ሞተሩ ውስጥ short አላደረገም ማለት ነው። የኤሌክትሪክ ተሽከርካሪ የኃይል ማመንጫ ሶስት ዋና ዋና ክፍሎች አሉ። ፍተሻው በጣሪያው ላይ ሁለት የተለያዩ የመብረቅ ምልክቶች ታይቷል። ነገር ግን መኪናው ከጣሪያው ላይ ካለው ጠባሳ ውጪ ምንም አይነት ጉዳት እንዳላስተናገደ ቴክኒሻኖቹ ተናግረዋል። ማለትም ይህንን መኪና እንግዲህ ገዢዎች ከገዙት በኋላ መኪናውን ወስደው እዛ የገዙበት አካባቢ ያለውን 4S store ሄዶ አስመርምረውት ነው ይህ ነገር የወጣው ማለት ነው። ይህንንም ሳይንቴክ የተባለ ሚዲያ ዘግቦታል። በሳይንቴክ የተጠቀሱ ባለሙያዎች እንደሚገልጹት በታሸገ ብረት የተሞላ መኪና ውስጥ ያለው ውስጣዊ ክፍል መብረቅ በተሽከርካሪው ላይ ሲወርድ የኤሌክትሪክ ፍሰቱ በብረት አካሉ ላይ ወደ መሬት እንዲገባ እንደሚደረግ ተናግሯል። ማለት የመኪናውን ስሪት ሲያስረዱ ነው። እና በውስጡ ያሉት ተሳፋሪዎች ከተሽከርካሪው አካል ጋር ተመሳሳይ በሆነ የኤሌክትሪክ አቅም ላይ በመሆናቸው የ electrification መጨናነቅን ስለሚከላከሉ ደህና ይሆናሉ። ተሳፋሪዎች ተሽከርካሪውን ለመመርመር ወዲያውኑ መውጣት እንደሌለባቸውና የባለሙያ እርዳታ መፈለግ እንዳለባቸው ጠቁመዋል። ይህም ለሌሎች ተጠቃሚዎች ጥቆማ የሚሰጥ ነው። ነጎድጓድ ውስጥ ለተያዙና መብረቅ አደጋ ለደረሰባቸው አሽከርካሪዎች ወይም የደህንነት ስጋት ላለባቸው ሰዎች። የተከበራችሁ የቻናል ቤተሰቦች፣ አሁን ደግሞ ከዚሁ አደጋ ጋር ተያይዞ የተወሰደውን ተሞክሮ ለሌሎቻችሁ ላጋራ። ይህንንም ጉዳይ ያጋሩት ይህንኑ መኪና የመረመሩት አካላት ናቸው። መንገድ ላይ ሆናችሁ ምናልባትም ዝናብ በሚጥልበት ጊዜና እንዲሁም መብረቅ አደጋ ስጋት ካለባችሁ ማድረግ ያለባችሁን ነገሮች ልጥቀስላችሁ። የመጀመሪያው የደህንነት ጉዳይ ስለሆነ ሞተሩን፣ audio system፣ ሬዲዮን ጨምሮ ሁሉንም ኤሌክትሮኒክስ መሳሪያዎች ወዲያውኑ ማጥፋት አለባችሁ። ይህ የመጀመሪያው ወሳኝ ጉዳይ ነው። ዝናብ ከጣለባችሁ፣ ማለትም ከዚህ ከመብረቅ ጋር ተያይዞ ስጋት ካለባችሁ ወዲያውኑ እነዚህ ኤሌክትሮኒክስ መሳሪያዎችን ወይም system ኦችን ማጠፋፋት አለባችሁ። ሁሉም የመኪና አንቴናዎች ወደኋላ መመለስ አለባቸው እና ተሽከርካሪው ሙሉ በሙሉ የታሸገ ቦታ እንዲፈጠር ለማድረግ ሙሉ ለሙሉ መስኮቶችን መዝጋት አለባችሁ። ሁሉንም መስኮት ጥርቅም አድርጋችሁ መዝጋት አለባችሁ። ይህም ልክ ቤታችሁ ስትሆኑ ከመስኮት እንደምትርቁት ሁሉ የመኪና መስኮት መዘጋት አለበት። በመንገድ ላይ ሆናችሁ የሚያጋጥማችሁ ነገር አይታወቅም። እንዲሁም ለሕይወት አስጊ የሆነ ነገር ካልተፈጠረ በስተቀር ወዲያውኑ መኪናውን አስነስታችሁ ለመሄድ መሞከር የለባችሁም። የመብረቅ እንቅስቃሴው እስኪቀንስ ድረስ ተሳፋሪዎች በተሽከርካሪ ውስጥ መቆየት አለባቸው። ይሄም ለሕይወት አስጊ ጉዳይ እስካልተፈጠረ ድረስ ነው። ከመውጣታችሁ በፊት ከመጨረሻው ነጎድጓድ፣ ማለትም የመጨረሻው ነጎድጓድ አራት የሚውረድ፣ ሁለት የሚውረድ፣ አንድ የሚውረድ 30 ደቂቃ ያክል መጠበቅ አለባችሁ ከመኪናው ለመውጣት ማለት ነው። ወዲያውኑ አደጋ ሊደርስባችሁ ስለሚችል 30 ደቂቃ ያክል የመጨረሻው ነጎድጓድ ከወረደ ወይም የመጨረሻው መብረቅ ከወረደ ከ30 ደቂቃ በኋላ ነው መውጣት ያለባችሁ የሚል መልእክት ነው። ከዚህ ከክረምታችን ጋር ተያይዞ በተለይም የዘንድሮ ክረምት የተወሰነ የሚያስፈሩ ነገሮች እየተስተዋሉ ከመሆናቸው ጋር ተያይዞ ከፍተኛ ጥንቃቄ እንድታደርጉልኝ ነው። ጠፍቻለሁ፣ ነገር ግን እመለሳለሁ በሰፊው። በየቀኑ አንዳንድ ቪዲዮ የመስራት አቅም ላይ ስላልሆንኩኝ ነው አሁን ላይ።